በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ተአምሪሁ ለአቡነ ገብረ መንፈስ ቅዱስ ጸሎቱ ወበረከቱ የሀሉ ምስለ ኩልነ ሕዝበ ክርስቲያን ወምስለ ሀገሪትነ ኢትዮጵያ ለዓለመ ዓለም አሜን። አባታችን ገብረ መንፈስ ቅዱስ ያደረገው ተአምር ይህ ነው። ልመናው ይደረግልን፣ በረከቱም ይደርብን ለዘላለሙ አሜን። ባሏ የከፋ ሀገር ሹም አገልጋይ የሆነ በከፋ ሀገር የምትኖር አንዲት ሴት ነበረች። ልጅ ስላልነበራት ብዙ ጊዜ ታዝን ነበር። ከብዙ ጊዜ በኋላም የአባታችን የአቡነ ገብረ መንፈስ ቅዱስ የትሩፋቱን የተአምራቱን ዜና ሰምታ የአባታችን የመታሰቢያ በዓል በሚደረግበት መጋቢት 5 ቀን መጣች። ወደ ቤተ ክርስቲያን በደረሰች ጊዜ ተሳልማ የሚያጥነውን ካህን የአባታችን የገድሉን መጽሐፍ አምጣልኝ አለችው። ባመጣላትም ጊዜ በጀርባው አዝላ እግዚአብሔር በአንተ ጸሎት ልጅ ቢሰጠኝ እኔም እንጂ ምን እጅ መንሻ ሰጣለሁ፣ የሚወለደውን ሕፃን ክርስትናውን በዚህ መቅደስ አድርጋለሁ ብላ ስለተሳለች ካህኑን ባርኮ አቡነ ዘበሰማያት ሰጣት። ያችም ሴት ወደ ቤቷ ገባች። ወደ ቤቷም ከገባች በኋላ ፈጥና ጸነሰች። በጊዜውም ወንድ ልጅ ወለደች። በወለደች በ15 ቀኗ ባሏና ቤተሰቦቿን ወደ አባቴ አቡነ ገብረ መንፈስ ቅዱስ ዝቋላ ገዳም እሄድ ዘንድ ስንቅና በቅሎችን አዘጋጁልኝ አለችው። ይህንንም ባለችው ጊዜ ዘመዶቿ ሁሉ አራስ ሆነሽ ከደምሽ ሳትነጪ ወደ ቤተ ክርስቲያን መሄድ እንዴት ትችያለሽ? ክርስትናውን በዚህ አድርጉልሽ፣ በሌላ ቀን ስጦታሽን ይዘሽ ትሄጃለሽ አሏት። ይህንም ብለው አይሆንም ብለው ግድ አሏት። ከመሄድም ቀረች። ክርስትናውንም ባለችበት ደብር አደረገች። ከብዙ ወራት በኋላ ሕፃኑ ታሞ ሞተ። ፈጽማ አዘነች። ዳግመኛም ባሏና ቤተሰቦቿን የልጄን አስከሬን የሚሸከምበት ሳጥን ፈልጉልኝ፣ ወስጄ በአባቴ በገብረ መንፈስ ቅዱስ ቤተ ክርስቲያን እቀብረዋለሁ። በጸሎቱ ቀድሞ ልጄ እንደሰጠኝ ዛሬም ይሰጠኛል አለቻቸው። ይህንን ብላ የልጇን አስከሬን በሳጥን ውስጥ አስቆልፋ በችኮላ ተነሳች። 3 ቀን 3 ሌሊት ተጓዘች። ከዚያም በኋላ የልጇን አስከሬን የተሸከመውን ሰው የልጄን አስከሬን አየው ዘንድ ሳጥኑን ክፈትልኝ አለችው። ሳጥኑን በከፈቱ ጊዜ ሕያው ሆኖ ድኖ አገኙት። ያን ጊዜም እጅግ ደስ አላት። ከሳጥኑን ፈጥና ወጣችው፣ ጡቷንም አጠባችው። ከዚህ በኋላ ወደ ባሏ መልእክት ላከች፣ እንዲህም አለች፦ እኔ በእግዚአብሔር ደስ ብሎኛል፣ አንተም ደስ ይበል። የሞተው ልጃችን በአባታችን ገብረ መንፈስ ቅዱስ ጸሎት ተነስቷል። ትወድም እንደሆነ ና ከኔ ጋር እንሂድ፣ ካልወደድክ ግን በበዓል ጊዜ የምትለብሰውን ጌጠኛ ልብስህን ላክልኝ፣ ለአባቴ ገብረ መንፈስ ቅዱስ የተሳልኩትን ስጠኝ፣ ዘጠኙንም ብር ጨምረህ ላክልኝ ብላ መልእክት ላከችበት። እርሱም ፈጥኖ ያለችውን ሁሉ ላከላት። እሷም ዝቋላ ደረሰች። ወደ አበምኔቱም ገባች። ልጄ ክርስትና ይነሳልኝ ዘንድ ቅዳሴ እንዲቀደስ እዘዝልኝ አለችው። ከዚህ በኋላ በልጇ ላይ የሆነውን ከመጀመሪያ እስከ መጨረሻ ድረስ ያለውን ነገረችው። አበምኔቱም ሁለተኛ ጥምቀት አይገባም፣ ነገር ግን ቅዳሴ ይቀድሱልሽ፣ ልጁንም የጌታችን የመድኃኒታችን ኢየሱስ ክርስቶስ ቅዱስ ሥጋውና ክቡር ደሙን ያቀብሉት ብሎ መከራት። ካህናቱም አበምኔቱም ያዘዘውን ሁሉ አደረጉላት። ያችም ሴት ለአባታችን የተሳለችውን ስለት ሁሉ ሰጠች። ከዚህ በኋላ ልጇን ይዛ ወደ ቤቷ ገባች። ለኢትዮጵያ ሰዎች ድህነት የሆናቸው ሙታንን የሚያነሳ ንዑድ ክቡር አባታችን ገብረ መንፈስ ቅዱስ ያደረገው ተአምር ይህ ነው። ጸሎቱና በረከቱ ከሁላችን ከሕዝበ ክርስቲያን ጋር ይኑር ለዘላለሙ አሜን። ተአምሪሁ ለአቡነ ገብረ መንፈስ ቅዱስ ጸሎቱ ወበረከቱ የሀሉ ምስለ ኩልነ ሕዝበ ክርስቲያን ወምስለ ሀገሪትነ ኢትዮጵያ ለዓለመ ዓለም አሜን። አባታችን አቡነ ገብረ መንፈስ ቅዱስ ያደረገው ተአምር ይህ ነው። ስራው ክፉ የሆነ አንድ ሰው መንፈሳዊ ሰው መስሎ ወደ አባታችን ገብረ መንፈስ ቅዱስ ገዳም ወደ ዝቋላ ከሩቅ አገር መጣ። በአባታችን ቤተ ክርስቲያን ቅጥር ከነዳያን ከሕሙማን ጋር ተቀመጠ። ገንዘባቸውን የሚያስቀምጡበትንም እየተከታተለ ሲመለከት ብዙ ጊዜ ቆየ። ከዕለታት በአንድ ቀን የተመጸወቱትን ገንዘባቸውን የሚያስቀምጡትን ተመለከተ። እነዚያ ነዳያን ከተኙ በኋላ ገንዘባቸውን ሰርቆ ሄደ። ያን ጊዜ ጽኑ ልቅሶ አለቀሱ። እንባቸውን በአባታችን ገብረ መንፈስ ቅዱስ ቤተ ክርስቲያን ግድግዳ ላይ ረጩ። ያም ሌባ ከገዳሙ መውጫ በር በደረሰ ጊዜ ሁለት ዓይኖቹ ተያዙ፣ ማየትም ተሳናቸው። በፊቱ ያለው መንገዱ በእሾህ ታጠረ። በአባታችን በአቡነ ገብረ መንፈስ ቅዱስ ቁጣ የታሰረ ሆነ። ወደ ዝቋላ በሚመለስበት ጊዜ ግን ሁለት ዓይኖቹ ይበራሉ። ከዚህ በኋላ ከሚፈልጉት ሰዎች እጅ እንዳላመለጠ ተረዳ። ያን ጊዜም እንደቀደመው ወደ ዝቋላ ተራራ ተመልሶ መጣ። ጊዜው መሽቶም ጨልሞ ነበር። የአባታችን የተአምሩ ኃይል ግብር ከምታዘጋጀው ከአቃቢቱ ቤት ደጅ አደረሰው። አቃቢቱም የቤቷን በር በከፈተች ጊዜ አእምሮውን አጥቶ ወድቆ አየችው። ሌባው እንደሆነ አውቃ ጎረቤቶቿን ሁሉ ፈጥና ጠራች። ተሰብስበውም ያዙት። እንዴት እንደደረሰ ከአቃቢቱም ቤት ደጅ ለምን እንደተኛ ጠየቁት። እርሱም ከመጀመሪያው ጀምሮ እስከ መጨረሻው ድረስ የሆነው ሁሉ ነገራቸው። የቀደመ ስራዬ እንዲህ ነው፣ ያገኘሁትን የሌላውን ሰው ገንዘብ እንዲህ ሰርቅ ነበር። ዛሬ ግን እግዚአብሔር ክፉ ስራዬን ገለጠብኝ ብሎ የወሰድኩትን ገንዘብ እንኳ አላቸው። ከዚህ በኋላ በምድር ላይ ወድቆ በአባታችን ገብረ መንፈስ ቅዱስ አባታችን ገብረ መንፈስ ቅዱስን በገዳሜ የሰራሁትን ኃጢአቴን ሁሉ ይቅር በለኝ፣ በእንዲህ አይነት ስራ ዳግመኛ አልመለስም፣ አባቴ ወደ አገሬ ገባ ዘንድ አሰናብተኝ ብሎ ለመነ። ከዚህ በኋላ አባታችን አሰናብቶት ወደ ሀገሩ ገባ። አባታችን ገብረ መንፈስ ቅዱስ ይህን ድንቅ ተአምር አደረገ። የአባታችን ጸሎቱና በረከቱ በእኛ በልጆቹ በሀገራችን በኢትዮጵያ ላይ ለዘላለሙ ጸንቶ ይኑር፣ አሜን። ተአምሪሁ ለአቡነ ገብረ መንፈስ ቅዱስ ጸሎቱ ወበረከቱ የሀሉ ምስለ ኩልነ ሕዝበ ክርስቲያን ወምስለ ሀገሪትነ ኢትዮጵያ ለዓለመ ዓለም አሜን። አባታችን ገብረ መንፈስ ቅዱስ ያደረገው ተአምር ይህ ነው። ጸሎቱ በረከቱ በሀገራችን በኢትዮጵያ በእኛም ላይ ለዘላለሙ ጸንቶ ይኑር። ከአንዲት ላም በቀር ከዚህ ዓለም ሀብት ምንም ምንም የሌላት አንዲት ሴት ነበረች። ወተቱን እየጠጣች ቅቤውን ሽጣ የአባታችን ገብረ መንፈስ ቅዱስን መታሰቢያ ከማህበሮቿ ጋር ከማህበርተኞቿ ጋር ታደርግ ነበር። በየወሩም ታከብረው ነበር። በጸሎትም ትተማመን ነበር። የዛች ድሃ ሴት ተራዋ በደረሰ ጊዜ እህል ፈለገች። የሚያበድራትን ባጣች ጊዜ ፈጽማ አዘነች። ማህበርተኞቿም ወደ ቤቷ ካስገባቻቸው በኋላ እሳት አነደደች። ያችን አንዲት ላም አርደው ይበሉ ዘንድ ሰጠቻቸው። ያን ጊዜ ማህበርተኞቿ አርደው ስጋዋን በሉ። ጥጃዋ ከቤት ውስጥ ብቻዋን ቀረች። እናቷም ስላጣች ትጮህ ነበር። ማህበርተኞቿም ጠግበው እግዚአብሔርን እያመሰገኑ ወደ የቤታቸው ሄዱ። ያችም ሴት እግዚአብሔር በታመንሽበት በገብረ መንፈስ ቅዱስ ጸሎት መልካሙን ነገር ይስጥሽ፣ የተአምራቱን ኃይል ባንቺ ላይ ያሳይ አሏት። በማግስቱም ያች ላም ተነስታ ጥጃዋን እያጠባች አገኘቻት። አሰምታም እልል እልል አለች። የአገሯ ሰዎች በአካባቢ ያሉ ማህበርተኞቿ ሰምተው ፈጥነው ተነሱ። ያችን ላም ጥጃዋን ስታጠባ አይተው ፈጽመው አደነቁ። ያን ጊዜ በቅዱሳኑ አድሮ ድንቅ ተአምር የሚያደርግ እግዚአብሔርንም አመሰገኑት። በተአምራቱም የሞቱትን የሚያስነሳ አባታችን ገብረ መንፈስ ቅዱስንም አመሰገኑት። ሐዋርያው ቅዱስ ጳውሎስ ለሚያምን ሰው ሁሉ ይቻላል፣ ዳግመኛ ጻድቅ በእውነት ይኖራል ያለው በዚህች ሴት ተፈጸመ። ዳግመኛም ነቢዩ ዳዊት እግዚአብሔርን የሚፈልጉ ሁሉ ከመልካም ነገር አይቸገሩም ያለውም በዚህች ሴት ተፈጸመ። ይህን ታምር ያዩ የሰሙ ሁሉ ፈጽሞ አደነቁ። ስቡህ ልዑል የሚሆን እግዚአብሔርንም አመሰገኑት። አባታችን ገብረ መንፈስ ቅዱስንም እውነት የሞቱትን የሚያስነሳ ታላቅ ጻድቅ ነው አሉት። የአባታችን ጸሎትና በረከቱ በሀገራችን በኢትዮጵያ ለዘላለሙ ጸንቶ ይኑር ለዘላለሙ አሜን። ከአባታችን ከገብረ መንፈስ ቅዱስ ረድኤት በረከት ይክፈለን። የጻድቁ ቃል ኪዳን ይርዳን። ሁላችንም በሃይማኖት በእምነት ያጽናን። በረከታቸው ከሀገራችን ከኢትዮጵያ ጋር እንዲሁም ከሕዝበ ክርስቲያን ጋር ትኑር ለዘላለሙ አሜን።